ኩራት ከራስ ይጀምራል። ሰላም ተመልካቾቻችን፣ በዛሬው ዕለት የምንመለከተው ኩራት ከራስ ይጀምራል በሚል ርዕስ ስር አንድ ጥሩ መልእክት ይዘን መጥተናል። እንደምን አላችሁ? ሳምንታችሁ እንዴት ነበር? መልካም እንደሆነ እያሰብን ወደ ዛሬው ቪዲዮ እናልፋለን። ለቻናላችን አዲስ ከሆናችሁ subscribe እንድታደርጉን እንጠይቃችኋለን። እንዲሁም ቪዲዮ ለሌሎች ይጠቅማል ብላችሁ ካሰባችሁ share እንድታደርጉን። ኩራት ከራስ ይጀምራል። ሰላም ተመልካቾቻችን፣ በዛሬው ዕለት የምንመለከተው ኩራት ከራስ ይጀምራል በሚል ርዕስ ስር አንድ ጥሩ መልእክት ይዘን መጥተናል። ተከታተሉን። እስካሁን ተስፋ ባለመቁረጥህ ኩራ። ራስህን ባለማጣትህ ደስ ይበልህ። ወድቀህ ባለመቅረትህ፣ እንቅፋቶችን በማለፍህ፣ ትችቶችን ባለመስማትህ፣ ጉዞህን በመቀጠልህ፣ ሁሌም ከትናንት የተሻለ አካባቢ ለመፍጠር በመጣሪ ዘወትር ልትኮራ ይገባሃል። አዎ ልትኮራ ይገባሃል። የምትሰራውን ከልብ የምትወደው ስራ ላይሆን ይችላል። ነገር ግን እንደምትወደው አድርገህ እየሰራህ ነው። የምትኖረው ህይወት የፈለግከውን ያክል ላያደርግልህ ወይም ላያስደስትህ ይችላል። ነገር ግን ሳታማርር ወደኸው በደስታ እየኖርክ ስለሆነ ኩራት ሊሰማ ይገባል። የከበቡ ሰዎች በትችትና በአሉታዊ ሀሳቦች አስጨንቀው ሊሆን ይችላል። አንተ ግን ዛሬም ደስታን እንዲቀሙ አትፍቀድላቸው። የኔ ጀግኒት፣ አዎ በራስሽ የምትኮሪው ሰው ባደረገልሽ እርዳታ ወይም አክብሮት አይደለም። ራስሽን ስለተረዳሽ፣ ስታስፈልጊያት ወይም ስታስፈልጊያት ከጎኗ ስለቆምሽ፣ ድክመቷን ክፍተቷን ስለተቀበልሽ፣ እለት ተዕለት እርማት ስለምትሰጫት፣ ከልብ ስለምትወጃት በተወዳጇ አንቺ መኩራት ይኖርብሻል። በራስሽ በማንነትሽ ልትኮሪ ይገባል። የራስ ማንነት ልቀት ለሚያደርጉት ነገር ሁሉ ኃላፊነት በመውሰድ የነገሮችን ተፈጥሮ ከአምላክ ቀጥሎ ከራስ በመጠበቅ የሚመጣ ነው። ሁሌም አንተ የምትሰራውን ስራ ከእኔ ሌላ የተሻለ ሁኔታ ወይም በተሻለ ሁኔታ ይህን ስራ ሊሰራ የሚችል ማንም አይኖርም የሚል ሀሳብ በውስጥ መፍጠር ይኖርብሃል። ኃላፊነትህን ራስህ ተወጣ። ግዴታህን ስለገፋ ስለጠላኸው ብቻ ነገሮች የተሻሉና አንተን ወይም አንቺን ነፃ ሊያደርጓችሁ አይችሉም። ብቁም ብትሆኑ በጥልቅ ሐዘንና ክፋት ያጣኸውን ወይም ያጣሽውን ላይመስልሽ ይችላል። ባይሆን በጥንካሬህና በጥንካሬሽ ከተማርሽው ልክ የተሻለ ከፍ ያለ የሚመጥንህ ሌላ እስከ ወደኛው ያንተ ወይም ያንቺ የሆነ ነገር ሊቸርህ ይችላል። ስለዚህ ማጣትህ ለተሻለው እንጂ ለባሰው እንደማያበቃ እመን። አንተም ወይም አንቺም እህቴ እሳቤ ከበፊቱ የተሻለ ነውና የተሻለው እንደሚመጣ አትጠራጠሪ፣ አትጠራጠሩ። አዎ ኩራት በነገሮች መምጣትና መቅረት ሳይሆን ሁሌም ባለው ነገር በቋሚው አብሮን ወይም ሁሌ አብሮን በሚኖረው በእኛነታችን የሚገለጸው ነው። ባለን ነገር አሃዱ ይባላል ተመስገን። አዎ ኩራት ከራስ ይጀምራልና ያለምንም ቅድመ ሁኔታ በራስህ ኩራ፣ በራስሽ ኩሪ። ባንተነትህ ወይም ባንተነትሽ ባንቺነትሽ ደስ ይበላችሁ፣ ደስ ይበልህ። በማንነትህ ሐሴት አድርግ። ቀሪዎቹ የሚመጡት የሚጨምሩልህ ሁሉ ባትፈልግም ዋጋህን ከፍ ያደርጋሉና ኩራትህን ይጨምራሉ።